ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። በኡስታዝ ራያ አባ መጫ የተመራው ልዑክ ቡድን ከሶማሌ ክልል ተፈናቅለው በቢሻን ጉራቻ ለሰፈሩ ወገኖች የምግብ እህልና የተለያዩ ቁሳቁሶች ድጋፍ አደረገ። ሀቢባ ደም ዘግቦታል። ታጠቂደው
ከኢትዮጵያ ሶማሌ ክልል ተፈናቅለው በቢሻን ጉራቻ ከተማ ለሰፈሩ ተፈናቃዮች በኡስታዝ ራያ አባ መጫ የተመራው ልዑክ የስንዴ ዱቄት፣ ማካሮኒና ፓስታን ጨምሮ የተለያዩ ቁሳቁሶችን ድጋፍ አድርጓል። የሻሸመኔ ከተማ አዛውንቶች ድጋፍ ያደረጉ አካላትን አመስግነዋል። የሻሸመኔ ከተማ ከንቲባ ወይዘሮ ጠይባ ሀሰን ተፈናቃዮች ራሳቸውን እንዲችሉ እየተደረገ ያለው ድጋፍ እንዳስደሰታቸው ተናግረዋል።
Bakka adda addaa deemuudhaan buqqaatota
በኡስታዝ ራያ አባ መጫ የተመራው ልዑክ ከዚህ ቀደም ለተፈናቃዮች ድጋፍ ሲያደርጉት እንደነበረ ሁሉ እዚህ ለሰፈሩ ተፈናቃዮችም ድጋፍ በማድረጋችሁ እናመሰግናለን።
የቢሻን ጉራቻ ከተማ ከንቲባ አቶ ጁላ ለማ በበኩላቸው ድጋፉ በወሳኝ ሰዓት በመድረሱ እናመሰግናለን ብለዋል። ኡስታዝ ራያ አባ መጫ ላጋጠመው ችግር የኦሮሞ ሕዝብ ያደረገው ድጋፍ እንደ ግዴታ ሊታይ እንደሚገባ ጠቅሰዋል።
Hawaasa kiyya kan bakka adda addaatii dhuftan.
ከሌላ አካባቢ የመጣችሁ ወገኖችም ያላችሁት ባዕድ ሀገር እንዳይመስላችሁ፣ የራሳችሁ መሬት ላይ ነው ያላችሁት።
የተፈናቃዮችን ቀጣይ ሕይወት ስኬታማ ለማድረግ በሚሰራው ስራ የበኩላቸውን እንደሚወጡም ጠቅሰዋል። በቢሻን ጉራቻ ከተማ የሰፈሩ ዜጎችም የክልሉ ሕዝብ እያደረገላቸው ላለው ድጋፍ አመስግነዋል።
ትንሹም ትልቁም ሁሉም ወገኖቻችን ቤታችን እንዳለን እንዲሰማን አድርጋችኋልና እናመሰግናለን።
የኢትዮጵያ የእርሻ መካናይዜሽን ስልጠና ማዕከል የእርሻ መሳሪያዎች እንደ ሌሎች ግብዓቶች ትኩረት ሊሰጣቸው ይገባል አለ። የኦሮሚያ እርሻና ተፈጥሮ ሀብት ቢሮ በእርሻ ስራ የተሰማሩ ዘመናዊና ጥራት ያላቸው የእርሻ ትራክተሮችን እንዲገዙ እየሰራው ነው ብሏል። ሳምሶን አንተነህ የታደለ ዶሳን ዘገባ እንደሚከተለው አዘጋጅቷል።
Meeshaaleen ammayyaa agricultural mechanization biyya keenya keessa erga galanii turaniiru yeroo mootummaa Haayile Sillaaseetti galuu kan jalqabanii.
ዘመናዊ የእርሻ መካናይዜሽን መሳሪያዎች ሀገራችን ከገቡ ረጅም ጊዜ አስቆጥረዋል። በኃይለ ሥላሴ ዘመነ መንግስት ነው ወደ ሀገራችን መግባት የጀመሩት። እስካሁንም ተመሳሳይ መሳሪያ ነው ወደ ሀገራችን እየገባ ያለው። በእነዚህ እርሻ መሳሪያዎች ለማረስ መደጋገም ይፈልጋል። ደጋግመን በምንቆፍርበት ወቅት የማረሻ ዋጋ ይጨምራል። ከዚህ በተጨማሪም ማሽኑ ተመላልሶ በሚቆፈርበት ወቅት ከታች ያለውን አፈር ይደፍነዋል። ይህ ደግሞ ውሃ ወደ ታች እንዳይገባ ያደርገዋል። በመሆኑም የተክል ስሮች በተገቢ ሁኔታ ከአፈር ውስጥ ማግኘት ያለባቸውን ነገሮች እንዳያገኙ ያደርገዋል።
አቶ ደበሌ ደበላ በማዕከሉ ቀጣይነት ያለው የግብርና ልማት ድጋፍ ፕሮጀክት አስተባባሪ የቀድሞ ትራክተሮችና ዘመናዊ መካከል ያለውን ልዩነት ከፍተኛ መሆኑን ገልጸዋል። እነዚህ ዘመናዊ የእርሻ መሳሪያዎች አካባቢን የመጠበቅ አቅም አላቸው። በትራክተሮቹ ላይ ሁለት አይነት መሳሪያዎች የተገጠመ ሲሆን አንደኛው ለማረስ፣ ሌላኛው ደግሞ አፈር የመከስከስ ተግባር የሚያከናውኑ በመሆናቸው ጥቅማቸው የጎላ መሆኑን በመግለጽ ከዚህም ባለፈ የመዝሪያ መሳሪያ ያለው ነው ብለዋል። በዚህ ቴክኖሎጂ ማረስ የሚያስገኘው ጥቅም ከፍተኛ በመሆኑ ትራክተሮቹም ደረጃቸውን የጠበቁ መሆን አለባቸው ብለዋል። በተጨማሪም በዚህ አገልግሎት ዘርፍ ላይ የተሰማሩ ባለሙያዎች በእነዚህ መሳሪያዎች በመጠቀም የአርሶ አደሩን ምርታማነት ሊጨምሩ ይገባልን ብለዋል። በተለይም ከቻይናና ከብራዚል የሚመጡ የእርሻ መሳሪያዎች የጥራት ችግር እንዳለባቸው ተጠቅሷል። እነዚህ ዘመናዊ የእርሻ መሳሪያዎች እንዲስፋፉም ለማህበረሰቡ፣ ለዩኒዮኖችና ለእርሻ ኮሌጅ ስልጠና መሰጠቱ ተገልጿል። ጀቤሳ ገመቹ በአላጌ ቴክኒክና ሙያ ትምህርት ስልጠና ኮሌጅ የመካናይዜሽን ትምህርት ክፍል መምህር ነው። በእነዚህ ትራክተሮች ጥቅም ላይ ለመሰልጠን በማዕከሉ ተገኝቷል።
Tokko yeroo keenya qusataa, lammaffaa lafa keenya irratti fertiliitiin isaa akka inni gadi hin hir'anne gochuu danda'a.
አንደኛ ጊዜን ይቆጥባል፣ ሁለተኛው ደግሞ መሬታችን የማምረት አቅም እንዳይቀንስ ያደርጋል። እኛም ተማሪዎቻችንን ይህን እንዲጠቀሙ እናደርጋለን።
በአርሲ ዞን የእርሻ መካናይዜሽን ማሰልጠኛ ማዕከል አካባቢ የሚኖሩ አርሶ አደሮች መሳሪያው ከፍተኛ ጥቅም እንዳለው ይገልጻሉ።
Haalli inni itti qotu baay'ee gaariidha. Biyyee buqqisee lafaa ol tuulaa.
የሚያርስበት መንገድ በጣም ጥሩ ነው። አፈር አውጥቶ ይከምራል። አንድም አፈር ከስራ አያስቀርም። ሁሉም አርሶ አደሮች በዚህ ትራክተር ቢጠቀሙ ከድህነት ለመውጣት ብዙ ጊዜ አይወስድብንም ነበር።
ኦቢኤን በመጨረሻውና ከውጭ የዜና ምንጮቻችን በደረሰን ዘገባ ደግሞ ከሊባኖስ የአየር ክልል የተነሳ የእስራኤል F-15 የጦር አውሮፕላን የሶሪያን የአየር ኃይል ጥሶ የጦር ሰፈር ማጥቃቱን የሶሪያና የሩሲያ የጦር ኃይሎች አስታወቁ። በሶሪያ ዶማ ከተማ በተፈጸመ የኬሚካል ጥቃትም 70 ሰዎች ሞተዋል። ለተለያዩ ምንጮቻችን ዘገባ ኦቦሌሳ ዱላ።
ራሽያ በሶሪያ ሆምስ ግዛት ቲፎር የጦር ማዘዣ ባለፈው ቅዳሜ የተደረገው ድብደባ በእስራኤል የተፈጸመ ነው ስትል ወቀሰች። የራሽያ መከላከያ ሚኒስቴር የጦር አየር ማረፊያው አካባቢ ሁለት ባለቤትነታቸው የእስራኤል የሆኑ F-15 የተባሉ የጦር ጄቶች ከሊባኖስ በመነሳት የተፈጸመ ነው ብለዋል። እስራኤል የጦር ማዘዣ ጣቢያውን ባለፈው የፈረንጆቹ መስከረም ወር ላይ የመታች ሲሆን ሶሪያ ጣቢያውን ለኢራን መፍቀዷን ተከትሎ ነው ስትልም ተወቅሳለች። የእስራኤል ጦር ቃል አቀባይ አስተያየት ከመስጠት ተቆጥበዋል። በምስራቃዊው ጎታ ግዛት አማጽያኑ በብቸኝነት በያዙት ዶማ ከተማ በተፈጸመ የኬሚካል ጥቃት ደግሞ 70 ሰዎች መሞታቸውን የአደጋ ጊዜ ሰራተኞችና የሕክምና ባለሙያዎች ተናገሩ። በፈቃደኝነት የሚያገለግሉ የአደጋ ጊዜ ሰራተኞች በርካታ ሰዎች መሬት ላይ ወድቀው የሚያሳይ ምስል በትዊተር ማህበራዊ ትስስር ገጽ ያሰራጩ ሲሆን የሟቾቹ ቁጥር ከተገለጸው በላይ እንደሚጨምርም ጠቁመዋል። ይሁን እንጂ ስለ ጥቃቱ የተጎጂዎች ሪፖርት የሚያመለክት ማረጋገጫ የሰጠ ገለልተኛ አካል የለም ነው የተባለው። የአሜሪካ መንግስት መምሪያ ሩሲያ ለሶሪያ መንግስት የማያቋርጥ ድጋፍ እንዳላት በመግለጽ ለኬሚካል ጥቃቱ ሩሲያ ተጠያቂ ናትም ብለዋል። መርዛማ የኬሚካል ጦር መሳሪያ ጥቃቱ በወታደራዊ ሄሊኮፕተሮች የተፈጸመ መሆኑንም ተገልጿል። ቢቢሲና ዘጋርዲያን ከሶሪያ ሆስፒታሎች ጋር በመተባበር የሚሰሩ የሕክምና እርዳታ ድርጅት ማህበራትና የአሜሪካ የበጎ አድራጎት ተቋማትን ዋቢ በማድረግ እንደዘገቡት የደማስቆ የገጠር ልዩ ሆስፒታል 70 ሰዎች መሞታቸውን አረጋግጧል።
የሰዓቱን ዜና አጠናቀቅን። ኦቢኤን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።